የነቢያትን መጽሐፍ ነው የምንማረው። ከነቢያትም የ12ቱን ደቂቀ ነቢያት፣ ደቂቀ ነቢያት ማለት ከዋናዎቹ አነስ አነስ ያሉ ማለት ነው። ደቂቅ አነስ ያለ ነው እና ዋናዎቹ አበይት ነቢያት ብለናል። ደቂቀ ነቢያት ደግሞ 12ቱ ናቸው። አበይቱ ደግሞ አራቱ ናቸው። ባለፈው ያየናቸው ነብዩ ኢሳይያስ፣ ነብዩ ኤርሚያስ፣ ነብዩ ሕዝቅኤልና ነብዩ ዳንኤል ናቸው። ዛሬ 12ቱን ስናያቸው 12ቱንም ጠቅለል አድርገን ሐሳባቸውን ለመያዝ ነው። እዚህ ላይ ሰፊ ጊዜ አንወስድም። ዛሬ የነሱን ሐሳብ የተወሰነ ነገር እንወስድና እናልፈዋለን። እኛ ቀጥታ በሚቀጥሉት ጊዜያት ወደ ሐዲስ ኪዳን ስለምንገባ ማለት ነው። ይሄ ምናልባትም ዛሬ የመጨረሻው የብሉይ ኪዳን ክፍል ይሆናል የምንማረው። እስካሁን ድረስ የታሪክ ክፍሎችን ማን ነው የህግ ክፍል አይተናል፣ የታሪክ ክፍል አይተናል። ከዛ በኋላ ደግሞ የመዝሙርና የጥበብ የቅኔ ክፍል ብለን አይተናል። ከዛ የመጨረሻው የነቢያት መጽሐፍ ክፍል ነው። የነቢያት መጻሕፍት 16 ነቢያት ናቸው። አራቱ አበይት ነቢያት ይባላሉ። 12ቱ ደግሞ ደቂቀ ነቢያት ይባላሉ። እንግዲህ ነቢይ ማለት ምን ማለት ነው የሚለውን ብዙ ጊዜ ባለፈው አንስተናል። ነቢይ ምንድን ነው የሚለውን ሐሳብ አንስተን ወደ እዛ እንሄዳለን። ነቢይ ስንል እንግዲህ ነቢይ ማለት ብዙ ጊዜ ነቢይ ማለት ነቢይ አፈ እግዚአብሔር ነው። አፈ እግዚአብሔር ማለት የእግዚአብሔርን ነገር የእግዚአብሔር አፍ ሆኖ የሚያገለግል፣ የእግዚአብሔር ድምፅ ሆኖ የሚያገለግል፣ የሚሰብክ፣ የሚያስተምር ማለት ነው። እግዚአብሔር የተናገረውን ነገር ለሕዝቡ ለፍጥረቱ የሚናገር ማለት ነው ነቢይ ስንል። ነቢያት ምንድነው? ያለፉ ነገሮችን፣ ኃላፊያትን ስንል ያለፉና ከሰው የተሰወሩ ነገሮች ካሉ የሚመጹ መጻያት የሚባሉትን ገና ለወደፊት የሚሆኑ ነገሮችን የሚያውቅ እግዚአብሔር የሰጠው፣ እግዚአብሔር ያንን እንዲያውቅ ጸጋ የሰጠው ሰው ማለት ነው። ያለፉ ነገሮች ስንል ከሰው ተደብቆ የነበሩ ናቸው። የሚመጡ ነገሮች ስንል ደግሞ ለወደፊቱ የሚሆኑ ነገሮችን እግዚአብሔር ገልጦላቸው ለሕዝቡ እንዲናገሩ እግዚአብሔር ያዘዛቸው ናቸው። ነቢያት እንደዛ አይነት ናቸው። እንግዲህ ሀብተ ትንቢት ስንል የእግዚአብሔር የባህሪ ገንዘቡ ነው ትንቢት ስንል። ነገር ግን እግዚአብሔር ለወደደው ጸጋውን ይሰጠዋል። ነቢያት ከእግዚአብሔር ያገኙትን ጸጋ ተጠቅመው ይሄንን ትንቢት ይናገራሉ ማለት ነው። ቅዱሳን ነቢያት ብለን እንጠራቸዋለን። ሴቶችም ወንዶችም አሉ። ቅዱሳን ነቢያት ብለው ይጠራሉ። ቅዱሳን ነቢያት በዘመነ ብሉይ ኪዳን ብቻ አይደለም፣ በሐዲስ ኪዳንም በዘመነ ሐዋርያትም ነቢያት ነበሩ። ለምሳሌ አጋቦስ የሚባል ነቢይ እንደነበረ የሐዋርያት ስራ ላይ ይነግራል። በሐዲስ ኪዳን ዘመንም ነቢያት አሉ። ስለዚህ ነው የእግዚአብሔር ነቢያት አሉ። እንደዛው ደግሞ ሐሰተኛ ነቢያት በየጊዜው ደግሞ እንደሚነሱ በቅዱስ መጽሐፍ ላይ ተጠቅሷል ማለት ነው። ግን ነቢያት ሁልጊዜ የእግዚአብሔር አፍ ሆነው የሚናገሩ ናቸው። ነቢያት በጣም በጎ ሃይማኖት፣ በጎ እምነት አላቸው። በበጎ ሃይማኖትና በንጽህናቸው ቅድስናቸው የተነሳ እግዚአብሔርን በተለያየ ሁኔታ አይተውታል። እግዚአብሔርን እንዴት እንዳዩት በጣም መግለጽ ያቅታቸዋል አንዳንዶቹ። ልክ ነቢዩ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ሆኖ አየሁት ብሎ ሁኔታውንም ሲገልጽ ቅዱሳን መላእክት ቅዱስ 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 እያሉ ሲያመሰግኑት በመንበሩ እግዚአብሔርን እንዳየው ነብዩ ኢሳይያስ ገልጿል። ያ ከአይምሮ በላይ ነው፣ ግን እንዴት አድርጎ እግዚአብሔርን እንዳየው የገለጸበት ሁኔታ ነው ማለት ነው። እና እግዚአብሔር በተለያየ መልኩ አይተውታል። ስለዚህ ስላዩት ወደኋላ የሚመለሱ አይደሉም። አንዴ አይተውታል፣ ፍቅሩን ቀምሰዋል፣ እሱም መንፈሱን አሳድሮባቸዋል። ወደኋላ የሚመለሱ አይደሉም በፍጹም። የብዙ የነቢያት ፍጻሜያቸው ምን ነበረ? መከራ መቀበል እንደነበረ ራሳቸው ታሪካቸው ይነግረናል። እውነትን ስለተናገሩ በእሳት የተቃጠሉ አሉ፣ በሰይፍ የተገደሉ አሉ፣ በመጋዝ የተተለተሉ አሉ፣ ለአናብስት የተጣሉ አሉ፣ እንዲሁም በድንጋይ ተወግሮ የሞቱ፣ የተለያየ አይነት አሟሟት ነው የሞቱት ነቢያት፣ ልክ እንደ ሐዋርያት ማለት ነው። ሐዋርያትም እንደዛው። ስለዚህ ነቢያት መከራን ለመቀበልም ሲነሱ እግዚአብሔር ኃይሉን፣ ብርታቱን፣ ጽናቱን ይሰጣቸው ነበር። የእግዚአብሔር ሰዎች ናቸው፣ የእግዚአብሔርን ነገር ይናገራሉ። ስለዚህ እንዲሁ ነቢይ ስንል ከመሬት ተነስቶ እገሌ ነቢይ እገሌ ተብሎ እንደሚጠራው እንደ ዘመናችን አይደለም። እነዚህ ሰዎች የተሰጡ ናቸው። አኗኗራቸው የተለየ ነው። አኗኗራቸው እንደ ማንኛውም ሰው አይደለም። እንደ ማንኛውም ሰው ፊት ለፊት የምናያቸው አይደሉም። ከሰው የተለዩ ናቸው። ሰውን የሚያሳስቡ ናቸው። ነቢያት ለምንድን ነው እግዚአብሔር ነቢያትን ያስነሳው ብለን ስንል እግዚአብሔር ነቢያትን ያስነሳበት ምክንያት መጻሕፍት የተለያየ ነገር ይናገራሉ። ዋናዎቹ ግን መሪዎች ይበድላሉ፣ ህዝብ ይበድላል፣ ከእግዚአብሔር ይለያል። ስለዚህ ለመሪዎች በተለይም መጽሐፍ ቅዱስ ላይ ያሉ ነቢያትን ስናያቸው ለመሪዎችና ለህዝብ የእግዚአብሔርን ነገር ሲናገሩ እናያለን። ዋናው ዓላማው ግን ህዝብ ከእግዚአብሔር እንዳይለይ የሚመጣውን እያስተዋለ የተነገረውን የእግዚአብሔርን ነገር እያስተዋለ እግዚአብሔርን እንዳይክድ ስለ እግዚአብሔር ነገር የሚናገሩ ናቸው። ዋናው ሰውን ወደ እግዚአብሔር ለመመለስ ነው። ነቢያት ትልቁ ዓላማቸው ሰው ወደ እግዚአብሔር እንዲመለስ፣ መሪዎች ወደ እግዚአብሔር እንዲመለሱ፣ ህዝብን እንዳያስቱ እና መገሰጽ ነው። እገሌ ሀብታም ነው፣ እገሌ መሪ ነው፣ እገሌ እንዲህ ነው ብለው የሚፈሩ አይደሉም ማለት ነው። ነቢያት በጽሁፍ የተናገሩ ነቢያት አሉ። እንደገና ደግሞ የቃል ነቢያት የሚባሉ ደግሞ አሉ። ልክ በቃል የተናገሩ ነቢዩ ለምሳሌ ነቢዩ ኤልያስ ይሄንን ጽፏል ተብሎ አይነገርለትም ብዙ ጊዜ። የቃል ነቢያት እንደ ነቢዩ ኤልያስ አይነት በቃላቸው የተናገሩ ነቢያት ብዙ አሉ። በጽሁፍ ደግሞ የተናገሩትን ያስቀመጡ ነቢያት አሉ ማለት ነው። እና ነቢያት ልዩ ልዩ ናቸው። በጣም በእግዚአብሔር ዘንድ የተከበሩ ናቸው። ዛሬም እንግዲህ የእግዚአብሔርን ነገር ለማየት ሲጓጉ የነበሩ ናቸው። አምላካቸውን አክብረው የኖሩ ናቸው ነቢያት ስንል እንግዲህ ባጭሩ። ወደዚህ ወደ 12ቱ የብሉይ ኪዳን የመጨረሻ የመጻሕፍት ስንመጣ እንግዲህ በስማቸው ነው የተመዘገበው። እነዚህን ታናናሽ ነቢያት ወይም ደቂቀ ነቢያት እንላቸዋለን። የደቂቀ ነቢያት መጻሕፍት በመባል ይታወቃሉ። ለምንድን ነው እንደዚህ የተባሉት? መጽሐፉ በመጠን አነስተኛ ስለሆነ፣ ትንቢቶቹ ደግሞ ዝርዝርና ጥልቅ ከሌሎቹ መጽሐፍት ያነሱ ስለሆኑ ነው። ከነቢዩ ኢሳይያስ፣ ከነቢዩ ኤርሚያስ፣ ከሕዝቅኤልና ከዳንኤል አነስ ያሉ ስለሆኑ፣ ይዘታቸው አነስ ያለ እንዲሁ ዝርዝሩም ጥልቀት የሌለው በመሆኑ እንጂ ቃሉ በጣም ትልቅ የሆነ የእግዚአብሔር ቃል ነው። 12ቱም የተነበዩት የተናገሩት ቃል። ሌላው አይሁድ እነዚህን 12 መጻሕፍት ምን አድርገዋቸው ነበረ? እንደ አንድ መጻሕፍት ያዩዋቸው ነበር። እንግዲህ በአይሁድ መጻሕፍት ስናይ አይሁድ እነዚህ መጻሕፍት እንደ አንድ ነው የሚያዩዋቸው። አንድ መጽሐፍ አድርገው ነው የሚወስዷቸው እንጂ 12 አድርገው አይወስዷቸው። እንግዲህ መጠሪያቸው እንደ አንድ መጽሐፍ ተጠርዘው ተይዘው ነው የሚገኙት በአይሁድ ዘንድ ማለት ነው። ስለዚህ ሐሳባቸው፣ ነገራቸው ሁሉ እገሌ ይህን ተናገረ፣ ይህን ተናገረ እያሉ ነው ያስቀመጧቸው። በኋለኞቹ ዘመናት ግን ያው እያንዳንዱ የየራሱ በራሳቸው በራሳቸው ስም ተጽፎ እናገኛለን ማለት ነው። እንግዲህ የታናናሽ ነቢያት መጻሕፍት በአራት ሊከፈሉ ይችላሉ። እንግዲህ ባለፉት ጊዜያት ያነሳናቸው ነገሮች አሉ። ከምርኮ በፊት፣ ከምርኮ በኋላ፣ ከምርኮ በፊት በኋላ እያልን ያነሳናቸው ነገሮች አሉ። ለምሳሌ ለሰሜኑ የእስራኤል መንግስት ያገለገሉ ነቢያት አሉ። እንደገና ደግሞ ከምርኮ በፊት ለደቡቡ የይሁዳ መንግስት ያገለግሉ አሉ። ለአሕዛብ መንግስታት ላይ ፍርድ ያወጁ ነቢያት አሉ። ከምርኮ መልስ ያገለገሉ፣ እንግዲህ ከምርኮ በፊት፣ ከምርኮ በኋላ፣ እንደገና በምርኮ ጊዜ፣ እንደገና ደግሞ ለአሕዛብ ያገለገሉ በአራት ተከፍለው ነው ያሉት ማለት ነው። እንግዲህ ለሰሜኑ የእስራኤል መንግስት ያገለገሉ እነ ነቢዩ ሆሴ፣ ነቢዩ አሞጽ፣ ነቢዩ ኢዩኤል የሚባሉ ከምርኮ በፊት ማለት ነው። እነዚህ ከምርኮ በፊት ለሰሜኑ ያገለገሉ ናቸው። ሰሜን ደቡብ የሚለውን አሳያችኋለሁ በካርታ። ከምርኮ በፊት ለደቡቡ የይሁዳ መንግስት ደግሞ ያገለገሉ እነማን ናቸው? ይሄ ለሰሜኑ ስንል የሰሜኑ ዋና ከተማ የእስራኤል ነው። ለደቡቡ ስንል ለይሁዳ፣ ይሁዳ ማለት ነው። ይሁዳ ኢየሩሳሌም፣ ዋና ከተማው ኢየሩሳሌም ነው። እስራኤል የሚለው ደግሞ ሰማሪያ ነው ዋና ከተማው። እዚህ ደግሞ ያገለገሉት ለደቡቡ ያገለገሉ እነ ሚኪያስ፣ እነ ዕንባቆም፣ እነ ሶፎንያስ፣ እነ ኢዩኤል አገልግለዋል ማለት ነው። ደቡብ ሰሜን ብለው ደቡብና ሰሜን ላይ ያሉ እስራኤላውያን ናቸው። ለአሕዛብ መንግስታት ደግሞ ያገለገሉ እነማን ናቸው? ዮናስ፣ አብድዩ፣ ናሆም። እናስታውሳለን። ነቢዩ ዮናስ ነነዌ ሄዶ ነው ፍርድን የተናገረው። ነነዌ ማለት የአሕዛብ ሀገር ነች እንጂ እስራኤል ሀገር አይደለችም። ከሀገራቸውም ተርፈው ወደ ሌላ ሄደውም እንዲናገሩ እግዚአብሔር አድርጓቸዋል። እነ ዮናስን፣ እነ አብድዩን፣ እነ ናሆምን። ከምርኮ መልስ ደግሞ ያገለግሉ የሚባሉት እስራኤል 70 ዘመን ከተማረኩ በኋላ ከ70 ዘመን በኋላ ወደ ሀገራቸው ተመልሰው እንዲያገለግሉ የሆኑት እነ ነቢዩ ሐጌ፣ ዘካርያስ፣ ሚልኪያስ የሚባሉ ነቢያት ናቸው። እንግዲህ እነዚህ አራት በአራት ከፍለን ነቢያትን እናስቀምጣቸዋል የአገልግሎት ዘመናቸውን ለማየት ማለት ነው። እንግዲህ ይሄንን መለስ ብላችሁ ታዩታላችሁ ማስታወሻውን ስታገኙ። ቀጥሎ ይሄንን ካርታ ስናይ እስራኤል ለሁለት ተከፍለዋል፣ ለሁለት ተከፍለዋል። እስራኤል ይላል። የእስራኤል ዋና ከተማ ሰማሪያ ነው። ሰማሪያ የምትባለው ዋና የፖለቲካ ዋና ከተማቸው ነች። እንደገና ደግሞ የይሁዳ ዋና ከተማ ደግሞ ኢየሩሳሌም ነች። ኢየሩሳሌም እዚህ ጫፍ ላይ ነው የምትገኘው። የይሁዳ ማለት ይሁዳ እስራኤል ነው የሚባሉት። ይሄ ሰሜን ነው፣ ይሄ ደቡብ ነው። በዚህ ተከፍለው በዚህ በእስራኤል ያሉት በ12ቱ ነገደ ውስጥ ነገደ እስራኤል ውስጥ 10ሩ ነገደ እስራኤል ይሄንን ሰፊ ቦታ ይዘው ይገኙ ነበር ማለት ነው። ተከፋፍለውት በዚህ ነው የሚኖሩት የነበረው። እዚህ ላይ ግን ሁለቱ ነገድ ማለትም ነገደ ብንያምና ነገደ ይሁዳ የሚባሉት እንግዲህ ዋናው የቃል ኪዳን ዘር በዚህ ነው ያለው። እመቤታችንም ኢየሱስ ክርስቶስም የተወለዱበት ዘር በዚህ በነገደ ይሁዳ ስር ነው። የይሁዳ የነገሱ ነገስታት አሉ፣ 20 ነገስታት። በእስራኤል የነገሱ ነገስታት አሉ፣ 20 ነገስታት በመጽሐፈ ነገስት ላይ እንደተማርነው። እንግዲህ እነዚህ ቦታዎች ላይ ነቢያት ተሰማርተው ያገለግሉ ነበር ነው። ሰሜን ስንል በእስራኤል ላይ ያገለግሉ የነበሩ፣ በይሁዳ ላይ ያገለግሉ የነበሩ ነቢያት ነበሩ ማለት ነው። እንግዲህ ለሁለት የተከፈለው መንግስት ምንድነው? ይሄ ነው። እስራኤል ተብሎ ይሁዳ ተብሎ አንድ አገር ለሁለት ተከፍሏል። ለሁለት የተከፈለው በሶሎሞን ልጅ ሮብዓም በሚባለው ጊዜ ለሁለት ተከፍለዋል። እንግዲህ ለሁለት ተከፋፍለው ምን ያክል መከፈላቸው እንደጎዳቸው እነሱም ያውቁታል። ጠላት ገብቶ በጣም ብዙ መከራ አድርሶባቸዋል በመለያየታቸው። አንድ ህዝብ ነበሩ ለማለት ነው። እስራኤል የሚባለው ላይ ሰማሪያ ላይ ጣዖት በብዛት ይመለክ ነበረ። የአሕዛብ ልምምዶች በብዛት ነበሩ። እዚህ ግን ይሁዳ ላይ እስራኤል ማለትም ኢየሩሳሌም ላይ ታቦቱ ያለበት፣ መቅደሱ ያለበት፣ ክብሩ የነበረበት ስለሆነ ብዙ የተደፈረ ቦታ አልነበረም። ነገር ግን የተለያዩ ነገስታት ሲነሱ ንጹህ ያልሆኑ ነገስታት ግን ነበሩ ማለት ነው በቦታው ላይ። እንግዲህ ባቢሎን የሚባለው ከዚህ ነው። እንግዲህ ከወደዚህ ሁለቱም ነገደ ይሁዳም እስራኤልም ወደ ባቢሎን ተማርከዋል ማለት ነው። ይህንን አቋርጠው ባቢሎን ወደ ማዶ ላይ መጥተው በምርኮ ለ70 ዘመን የኖሩበት አካባቢ ነው። የባቢሎን ግዛት በጣም ሰፊ ነው በሰዓቱ ማለት ነው። በባቢሎን ዘመን ላይ የኖሩበትን በካርታም ላይ ልናይ እንችላለን ለማለት ነው። እንግዲህ የታናናሽ ነቢያት መጻሕፍት አቀማመጣቸው፣ የመጻሕፍቱ አቀማመጥ በመጽሐፍ ቅዱስ ላይ በእንግሊዘኛውና በአማርኛው መጽሐፍ ቅዱስ መካከል የታናናሽ ነቢያት መጻሕፍት አቀማመጣቸው ቅደም ተከተላቸው ይለያያል። የቅደም ተከተል ልዩነት አለ። የእንግሊዘኛው መጽሐፍ ቅዱስ የአቀማመጡን ቅደም ተከተል የወሰደው ከዕብራይስጥ መጽሐፍ ቅዱስ ነው። ስለዛ ያንን ነው የሚከተለው። የአማርኛው ደግሞ ከዕብራይስጥ ወደ ግሪክ ከተተረጎመው መጽሐፍ ቅዱስ የተወሰደ ነው። በዛ ምክንያት ሁለቱ ይለያያሉ ማለት ነው። በአማርኛውና በእንግሊዘኛው ስታስተያዩ order ኣቸው አቀማመጣቸው የተለየ ነው። እንግሊዘኛው ቀጥታ ከዕብራይስጡ ነው የወሰደው። አማርኛው ደግሞ ከዕብራይስጥ ወደ ግሪክ የተተረጎመ አለ። በ Septuagint የሚባሉ ወይም ደግሞ 70 ሊቃናት የሚባሉ ከዛ የተወሰደ ስለሆነ አማርኛው የተለየ አቀማመጣቸው ይለያያል ማለት ነው። አሳያችኋለሁ። በዚህ ጥናት እንግዲህ እኛ የአማርኛውን ነው ብዙ ጊዜ ተከትለን የምንሄደው ማለት ነው። ለምሳሌ እዚህ ላይ አቀማመጥ እንኳ ብናይ እንግሊዘኛው ትንቢተ ሆሴዕ ይላል። ትንቢተ ሆሴዕ፣ ሆሴዕ ሁለቱም ላይ አንደኛ ላይ አለ። ይሄ ጆኤል ማለት ኢዩኤል ማለት ነው። እዚህ ደግሞ አሞጽ ይላል። ሁለተኛው አሞጽ ነው። እዚህ ላይ ኢዩኤል ነው። እዚህ አሞጽ ሶስተኛ ላይ ነው። ሚኪያስ ሶስተኛ ላይ ነው። እዚህ ላይ አብድዬ የሚባለው አራተኛ ላይ ነው። እዚህ ደግሞ ኢዩኤል ነው አራተኛ። ጆና ወይም ደግሞ ዮናስ አለ እዚህ አምስተኛው ላይ። እዚህ ደግሞ አብድዩ አምስተኛው ላይ ነው ማለት ነው። ማይካ የሚባለው ሚኪያስ ማለት ነው። ትንቢተ ሚኪያስ የሚባለው ከዮናስ ቀጥሎ ነው። እዚህ ደግሞ ዮናስ አዎ እዚህ ጋር አለ።
ናሆም፣ አባኩክ ማለት ደግሞ ትንቢተ እንባቆም ማለት ነው። አባኩክ አለ፣ እንባቆም አለ። ዘፋንያ ማለት ደግሞ ሶፎንያስ ማለት ነው። ሀጋይ ማለት ሀጌ ማለት ነው። ዘካርያስ ያው ትንቢተ ዘካርያስ ነው። መለካይ፣ ሚልኪያስ። ሚልኪያስ በሁለቱም መጨረሻ ነው ማለት ነው። እንግዲህ ሚልኪያስ በሁለቱም መጨረሻ ላይ ነገር order ላይ የራሱ የሆነ በእንግሊዝኛውም በአማርኛውም የተለዋወጠ ነገር አለው። እንግሊዝኛው ቀጥታ የዕብራይስጡን ተከትሎ ይሄዳል። ይሄ ደግሞ አማርኛው ደግሞ ከዕብራይስጥ ወደ ግሪክ የተተረጎመውን ትርጉም ይዞ ነው የሚሄደው ማለት ነው። ስለዚህ ይሄ በአጠቃላይ እንትኑን ስናየው፣ የነቢያትን መጻሕፍት፣ የደቂቀ ነቢያትን መጻሕፍት ስናየው፣ ደቂቀ ነቢያት በሁሉም አቅጣጫ ማለት ነው፣ በአጻጻፋቸውም በምናቸውም በዘመናቸው ላይ ከምርኮ ጋራ የተያያዘውን ነገር የሚናገሩ ናቸው ማለት ነው። እዚህ ላይ በሰንጠረዥ የያዝኩትን ነግራችሁና ወደ መጨረሻው ሄዳለሁ። በአጻጻፍ በዘመናት ላይ ማለት ነው። እንግዲህ አንዳንድ የመጽሐፍ ቅዱስ ሊቃውንት አንዳንዶቹ መቼ እንደተጻፉ ሁሉ አይታወቁም። ማን እንደጻፋቸው ቢታወቅም መቼ እንደተጻፉ ሁሉ አይታወቁም። የነቢይ ለምሳሌ አብድዩ የሚባለው ከ845 እስከ 750፣ ቁጥሩ እየቀነሰ ነው የሚሄደው ዜሮ እስኪሆን ድረስ፣ ዜሮ የሚሆነው እስከ ጌታችን ልደት ድረስ ማለት ነው። ከዛ ይሄ ዓመተ ዓለም ይባላል። በዓመተ ዓለም ላይ ይሄ ቀድሞ የተጻፈ አብድዩ እንደሆነ ይናገራል እዚህ ላይ ማለት ነው። አብድዩ ማለት የእግዚአብሔር አገልጋይ ማለት የስሙ ስያሜ ነው። ያገለገለው በእስራኤል፣ በእስራኤል ስንል በሰሜኑ ማለት ነው። ኢዩኤል ሁለተኛ ላይ ኢዩኤል ከ835 እስከ 760 96፣ ኢዩኤል ማለት እግዚአብሔር አምላክ ነው ማለት ነው። ነገር እሱ ያገለገለው በይሁዳ ነው። በአጻጻፋቸው ቅደም ተከተል ነው ቁጭ ያለው። ሶስተኛ ላይ ዮናስ ነው የጻፈው ነው። ዮናስ ከ793 እስከ 753 ድረስ ማለት ነው የተጻፈበት range ነው። በዚህ መሀል ላይ ተጻፈ ለማለት ነው። ዮናስ ማለት ርግብ ማለት ነው። ያገለገለው በነነዌ እንደሆነ እናውቃለን ሁላችንም። ከዛ ትንቢተ ሆሴዕ 4 ላይ ሆሴዕ 753 715 በዚህ መሀል ነው የጻፈው ነው። ያ ሆሴዕ ማለት መድኃኒት እንደማለት ነው። ልክ ኢየሱስ፣ ኢያሱ የሚሉ ነገሮች መድኃኒት ከሚለው ጋር ይያያዛሉ። Savior ማለት ነው በእንግሊዝኛው። እስራኤል ማለት ነው። በእስራኤል ላይ ነው ያገለግለው። አሞጽ አምስተኛ ላይ ትንቢተ አሞጽን እናያለን። አሞጽ 760 755 በዚህ መሀል ላይ የጻፈው ማለት ነው። አሞጽ ሸክም እንደማለት ነው። ያገለገለው በእስራኤልም ወይንም በይሁዳ በሁለቱም ላይ አስቀምጠውታል። ሚኪያስ 770 እስከ 710 በዚህ መሀል ላይ ነው የተጻፈው። የሚኪያስ እንደ እግዚአብሔር ያለ ማን ነው ማለት ነው። ሚኪያስ ማለት ያገለገለው በእስራኤል ነው። እሱም በእስራኤል በይሁዳም ይለዋል። ወይም እንደገና ደግሞ ናሆም፣ ያው ይሄ የተቀመጠው በዚህ ገደማ ነው ለማለት ነው። ናሆም 655 ገደማ ላይ ነው። ናሆም ማለት የእግዚአብሔር ስጦታ እንደማለት ነው። እሱም በነነዌ አካባቢ አገልግሏል። በአሕዛብ ካገለገሉ አንዱ ነው። ሶፎንያስ በ625 አካባቢ ያገለገለ ነው የነበረ ነው። የተጻፈውን በዛ አካባቢ ነው። እግዚአብሔር ይሸፍናል ማለት ነው። ይሁዳ፣ በይሁዳ ነው ያገለገለው። ከዛ እንባቆም 6:10 ላይ ጻፈ ይባላል። እግዚአብሔር ይይዛል፣ እግዚአብሔር ይጠብቃል እንደማለት ነው እንባቆም። እሱም በይሁዳ ያገለገለ ነው። ትንቢተ ሐጌ፣ ሐጌን ደግሞ 520 አካባቢ። እንግዲህ ሐጌ፣ ዘካርያስ፣ ሚልኪያስ ከምርኮ በኋላ ያገለገሉ ናቸው። በዚህ ምክንያት ከምርኮ በኋላ ያሉ ነገሮችን በብዛት እናይባቸዋለን ማለት ነው። 520 520 ይላል እዚህ አካባቢ። ሚልኪያስ ደግሞ 600 460 እስከ 20 አካባቢ ነው ያገለገለው። የመጨረሻው እሱ ነው። የመጨረሻው እሱ ነው ማለት ነው። ሚልኪያስ የመጨረሻው ነው። ከሚልኪያስ በኋላ እንግዲህ ወደ 400 ዘመን እስከ ሐዲስ ኪዳን ድረስ፣ እስከ መጥምቁ ዮሐንስ መምጫ ድረስ ሁሉ ነገር ጸጥ ያለ እንደነበረ የመጽሐፍ ቅዱስ ታሪክ ይነግረናል። እግዚአብሔር ለ400 ዘመን አካባቢ ዝም ነው ያለው። ህዝቡን በሙሉ ዝም ነው ያለው። ዮሐንስ መጥቶ መንገድ ጠራጊ ነኝ ብሎ እስኪወጣ ድረስ ነገር ሁሉ ዝም የተባለበት፣ ሰው ሁሉ በቃ የእግዚአብሔር ዝምታ ግራ የሚያጋባበት ዘመን ቢኖር ከሚልኪያስ በኋላ እስከ ዮሐንስ ድረስ ያለው ጊዜ በጣም አስፈሪ ጊዜ ነበር ማለት ነው። በጣም አስፈሪ ጊዜ ነው። እግዚአብሔር ዝም ሲል በጣም በጣም ያስፈራል። እግዚአብሔር ዝም ካለ ሰውም ይደነግጣል። እግዚአብሔር ዝምታ ነው ሰውን የሚያስደነግጠው። እንግዲህ ስለዚህ እነዚህ 12ቱም ነቢያት የራሳቸው የተወሰነ የራሳቸው መጽሐፍ ጽፈዋል። እያንዳንዱ ይዘቱን እንዲህ ብለን እያንዳንዱ ነገር ውስጥ አንገባም አሁን። ነገር ግን በተለያዩ ጊዜያት በተለያየ መልኩ በትምህርት መልክ እንማራቸዋለን። ምክንያቱም ልክ ዋና መልእክታቸው ለህዝቡ ነው። ህዝቡ ከምርኮ በፊት የነበረው ህዝብ ወደ እግዚአብሔር እንዲመለስና ከእግዚአብሔር እንዳይርቅ፣ ከእግዚአብሔር ከራቀ ግን እንደሚማረክ፣ ምርኮ እንደሚመጣ፣ መከራ እንደሚመጣ ለህዝቡ የተናገሩበት ጊዜ ነው አብዛኛው የነበሩት። በምርኮ ጊዜ ደግሞ ያሉቱ አይ እግዚአብሔር አምላክ ዘመን ያመጣል፣ የትኛውን ዘመን? የተሻለ ዘመን ያመጣል። ይሄ ምርኮ እንደገና እንደገና ማለት ነው። ያ የምርኮ ዘመን ያልፍና የነጻነት ዘመን ይመጣል ተብሎ የተነገረበት ማለት ነው። የነጻነት ዘመን እግዚአብሔር ያመጣል ብለው የተናገሩበት። ከምርኮ በኋላ ደግሞ ወደ ሀገራቸው ከተመለሱ በኋላ እግዚአብሔር እንግዲህ ወደ ሀገራችን መልሶናል፣ ከተመለስን ደግሞ እንደ ትእዛዙ እንኑር፣ ቤቱን ስለመስራት፣ እንደ ፈቃዱ ስለመኖር፣ ይህንን ነገር ሁሉ ያስተምሩ ነበር ማለት ነው ነቢያት። እንግዲህ ይሄንን በመልእክቶቻቸው እናገኛለን። በጣም ብዙ ይዘት ያላቸው ነገሮችን አስተምረዋል። ወደዛ ውስጥ ወደ ዝርዝር ውስጥ ዛሬ አንገባም ለማለት ነው። እግዚአብሔር አምላካችን የነቢያቱን በረከት ረድኤት ያሳድርብን። እንግዲህ ቅዱስ ዮሐንስ መጥቶ ነው ከዚህ በኋላ መጨረሻ ላይ የሐዲስ ኪዳንን መምጫ ያበሰረው። ዛሬ ዕለተ ቀኑ ነው። ነብዩ ነቢይም ነው። እንደ ነቢይ ሆኖ ያገለገለ ነው። ሰማዕት ነው። በሰማዕትነት ያለፈ ነው። እንደ ወንጌላዊ የኖረ ነው። ወንጌል አስተምረዋል። ብዙ ነገሮችን አስተባብሮ የያዘ የእግዚአብሔር ሰው ነው ቅዱስ ዮሐንስ። የብዙ ነገር ምሳሌ ነው። ጌታችን ኢየሱስ ክርስቶስም ስለ ቅዱስ ዮሐንስ ከሴቶች ከተወለዱት እንደ ዮሐንስን የሚበልጥ የለም ብሎ መስክሮለታል፣ ተናግሮለታል ማለት ነው። ቅዱስ ዮሐንስ ወንጌልን የሰበከ፣ መንገድ የጠረገ፣ ንስሐን የሰበከ የመጀመሪያው ሰው ነው ማለት ነው። ከጌታችን ከኢየሱስ ክርስቶስ በፊት ንስሐን የሰበከ፣ እያንዳንዱ ሰው ንስሐ ሊገባ እንደሚገባ የተናገረ፣ የወንጌልና የብሉይ ኪዳንና የአዲስ ኪዳን ድልድይ ነው ቅዱስ ዮሐንስ። አሸጋጋሪ ነው፣ ድልድይ ሆኖ የኖረ ሰው ነው። እንግዲህ አሁን ወደ ድልድዩ ላይ ነው ያለነው። ቀጥታ ወደ አዲስ ኪዳን እንገባለን ማለት ነው። ድልድዩን ግን መንገዱን ያበጃጀው፣ ኢየሱስ ክርስቶስን ያስተዋወቀው፣ እኔ ላንስ እሱ ሊልቅ ይገባል፣ ከኔ በኋላ የሚመጣው እርሱ የጫማውን ጠፍር እንኳን ልፈታው የማይገባኝ እርሱ ይመጣል፣ እሱ በእሳት ያጠምቃችኋል፣ እኔ በውሃ ነው ብሎ ክብሩን ዘርዝሮ የተናገረው፣ ኢየሱስ ክርስቶስን ክብሩን የተናገረው ቅዱስ ዮሐንስ ነው። በረከቱ በሁላችንም ላይ ይደርብንና እሱ የነቢያትንም በረከት አለው፣ የሐዋርያትም በረከት አለው። እንደገና ደግሞ የሰማዕታትም በሰማዕትነት ስላለፈ የሰማዕታትም በረከት ያለው ታላቅ ሰው ነው ቅዱስ ዮሐንስ ማለት ነው። አጋጣሚ ሆኖ ዛሬ የእሱን ቀን የምናስብበትም ቀን ነው። ስለዚህ ቅዱስ ዮሐንስ ወደ እንትኑ ያሸጋግረናል። እንግዲህ ዘመናችን መስከረምን ቅዱስ ዮሐንስ ያልንበትን ምክንያት ያው መሸጋገሪያ ስለሆነ ነው። ወደ አዲሱ ዘመን መሸጋገሪያ ነው። ከብሉይ ወደ ሐዲስ ያሸጋገረ ድልድይ የሆነ ሰው ነው ማለት ነው ቅዱስ ዮሐንስ። እንግዲህ የነቢያቱን በረከት ያሳድርብን። እዚህ ላይ አንዳንድ ማስታወሻዎችን አድርጌላችኋለሁ፣ ታነቡታላችሁ። እያጠናከርነው እንሄዳለን። ካሉን ጊዜያት አንጻር ደግሞ ወደ ሐዲስ ኪዳን ገብተን መማር ስላለብን ነው። እግዚአብሔር አምላካችን ከሁላችንም ጋር ይሁን። በመጽሐፍ ቅዱስ ውስጥ ያሉ ነገሮችን አልጨረስንም፣ እንመጣባቸዋለን። በተለያዩ ጊዜያት ደግሞ ከስር ከስር እንመጣባቸዋለን ማለት ነው። የዛሬው ግን እንግዲህ እዚህ ላይ ይበቃናል። እግዚአብሔር አምላካችን ሁላችንንም ባለንበት ቦታ ይባርከን፣ ይቀድሰን። ሁላችሁንም ይባርካችሁ፣ ሁላችሁንም ይቀድሳችሁ። እግዚአብሔር ከሁላችንም ጋር ይሁን። ያስተማረን አምላካችን ስሙ ይክበር።
ቃለ ሕይወት።